አይ ቆንጆ፣ አይ ቆንጆ፣ ቆይ ቆይ ቆይ፣ አውቃለሁ። ቆይ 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 ቆይ፣ ማነጋግርሽ ነገር አለ፣ ማነጋግርሽ ነገር አለ። ምንድን ነው ታውቃለሽ? ሰዓትና ቀን ስጥና ትልቅ ነገር ነውና ከዛ ቁጭ ብለን እንነጋግራለን።
ታዲያ እኔ ሰዓትና ቀን ቆራጭ እመስልሃለሁ?
እንዴ ቆይ፣ ኧረ ቆይ፣ እንዴት ነው የማነጋግሩ? እቺ እንዴ ቆሞ ካልተነጋገርኩም ታዲያ በዱላ እግሩን ሰብሬ ነው የማነጋግረው? ወይኔ መጣች እንጂ ዛሬማ እንደምንም አድርጌ አናግራለሁ። ቆንጂዬ፣ አንዴ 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 አንዴ፣ ምን ነገር ጉዳይ አለ።
ምን ሆነሃል አንተ? የምን ጉዳይ ነው የምትነግረኝ?
አንዴ አንዴ አንዴ፣ ለትልቅ ጉዳይ ነው። በእናትህ በእናትህ አንዴ ብቻ።
ዞር በል ብዬሃለሁ።
አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ። ትልቅ ነገር ነው። Hello hello፣ አንተ አይዋ፣ እንዴት ነህ?
ምን እየሰራ ነው? ሰላም ነው።
ሰላም ነህ?
እየሰራ ነው እዚህ?
እዚህ የሆነ ልጅቷ በእናትህ በጣም ወድጄው እዚህ አካባቢ ነው የምትሰራው።
እሺ።
በቃ ሁሌም ጠብ እንትን ይላለሁ። እኔን አታናገረኝም። በእናትህ እንኳን መጣ እንደው።
እና እኔ ምን ላድርግልህ?
ከልጅቷ ፍቅር ይዞኝ ነው። አንተን ፍቅር ይዞ አያውቅም። በእናትህ ዛሬ ተባብረኝ።
አንተ ከልጅቷ ፍቅር የሚይዝህ ከልጅቷን ታውቃታለህ? ማነች የማነች ባለትዳርቱ ምናምን አጣርተሃል?
አዎ፣ እሱን ለእኔ ተው፣ እኔ አጣርቻለሁ ሁሉም ነገር።
እርግጠኛ ነህ?
አዎ፣ አንተ ብቻው ለእኔ ዛሬ መኪና ስጠኝና እስቲ ዛሬ በመኪና ለምናለሁ።
ዛሬ?
አዎ፣ ዛሬ ዛሬ ብቻ በእናትህ።
መንዳት ትችላለህ?
እዴ አዎ እችላለሁ።
እሺ፣ መኪናው ምን ይሰራላል?
ላ መኪና የኔን አስመስዬ ታች ታች ሄድቼ ማጠየቅ።
አሃ፣ ስርስሯ እየሄድክ ለምናት።
አዎ።
ና በቃ አሁን ስንት ሰዓት ለመቼ ለበኋላ?
ላ አሁን ትንሽ ደቂቃ ነው ቀራች።
ትመጣለች?
ሁሌም በዚህ ሰዓት ትመጣለች። ከ10 5 ደቂቃ በኋላ አሁን በል አንተ ለእኔ ስጠኝና ተደበቅ። አሁን ትመጣለች። 5 ደቂቃ ብቻ ነው ቀራች። ቶሎ በል አንተ ውረድና ጠብቅ። ትንሽ ቆይ፣ ከ20 ደቂቃ በኋላ ትወስዳለህ መኪና። እንደውም ውረድ፣ ቶሎ በል ሰዓቱ ደረሰ።
መንዳት ትችላለህ ግን?
አዎ።
እንዳገጫት ልጅቷን አፈቀርኳት።
ሂድ ሂድ፣ አንተ ሂድ ሂድ፣ ሂድ በቃ።
ተጠንቀቀሽ።
እሺ ጠንቅቃለሁ።
እሺ።
እዚህ እንዳትቆም።
እሺ ሄጃለሁ።
አትመጪም እንዴ ዛሬ? እኔ ለምን ቆየች እንደዛ? ወደ ዛሬ እኔ መኪና ስለያዝኩ ነው ቆየች እንዴ? ይሄንን ያክል ምን አይነት ቀን ነው እንዴ? ወይኔ መጣች መጣች፣ ዛሬ መጣች መጣች። ቆንጂዬ ዛሬ መኪና ይዛለሁ።
ታዲያ መኪና መያዝ ላንተ ብርቅ ነው?
ለኔ ለሁላችን ብርቅ ነው። ለኔ ብቻ አይደለም። መኪና ይሸኛለሁ። ቆይ እኔ አንቺን ወድጄ ነው እንዴ።
መኪና ብርቅ ነው።
እናት አባት የለሽም? እናትሽ ወንድም የለሽም እንዴ?
እና ቢኖርስ ምንድን ነው?
አባት የለሽም እንዴ?
ቢኖረኝስ ምንድን ነው የምትለው አንተ?
አናግሪኝ። እኔ በጣም ስለወደድሽኝ ነው እንዴ። የወንዶች ዘመዶች የለሽም እንዴ?
የለኝም።
በእናትሽ ዛሬ ብቻ፣ ወይኔ ዛሬ ብቻ በእናትሽ። Sister እህቴ በእናትሽ በእናትሽ sister በእናትሽ እህት የለም እንዴ? ወድሽ እኮ ነው እኔ። ኧረ በእናትሽ አንዴ አነጋግሪኝ እስቲ። አንዴ አንዴ ብዬ በእናትሽ በእናትሽ ሊሞትልሽ አንድ ዴ ወንድሞች እንደውም የዘር ወንዶች የለሽም አንቺ እንደዛ የምትሆነው። እኔ አንቺን ስለወደድኩን ነው። ይሄ ሁሉ መኪና የኔ ነው፣ እሰጣለሁ ለአንቺ የፈለግሽ ነገር በእናትሽ።
ያምሃል አንተ ሰውዬ።
አዎ ያመኛል። አንቺን ስለወደድኩት።
ሆስፒታል ሄደህ መታየት አለ።
እሺ አብረን እንሄዳለን ሆስፒታል። አንዴ ብያለሁ።
ምንድን ነው የምፈልገው?
እስቲ አነጋግርሻለሁ፣ አነጋግርሻለሁ። ግቢ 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 እስቲ አንዴ። ኡፍ፣ አመሰግናለሁ።
በል ተናገር።
እንዴ ይኸውልህ እኔ
ቆይ ለምንድን ነው አንተ የምትፈልገኝ? ለምንድን ነው ሁልጊዜ በመንገድ እየሄድክ የምታጨናንቀኝ?
ይኸውልህ ቆንጂዬ፣ እኔን አንቺን ወድጄ ነው አንቺን ማግባት ፈልጋለሁ።
አንተ እኔን ማግባት ትፈልጋለህ?
አዎ።
እሺ ባለትዳር ብሆንስ ምን ታደርጋለህ?
ለአንቺማ ባለትዳር አይደለም።
እኔ ባለትዳር ነኝ።
አይደለም ቆንጂዬ፣ አንቺ ትንሽዬ ልጅ ባለትዳርማ አትሆኝም። እንደዛማ እንደዛ ቃል ካንቺ አፍ እንዳትወጪ ቆንጂዬ። እንዴ ከሀገር ራሱ ከማን ጋር እንደመጣ እንዴት እንደወጣች ራሱ ገና ጥያቄ አለሽ።
ማንን ነው የምጠይቀው?
እኔ አንቺን እጠይቃለሁ። አንቺን ያመጣው ሰውን እጠይቃለሁ።
አመንክም አላመንክም ባለትዳር ነኝ ብዬሃለሁ።
አላምንም ቆንጂዬ፣ እንደዛ አይነት ንግግር እንደውም አንቺ ጋር አይደለሽ ባለትዳር ነኝ የምል ጆሮዬ አይሰማም። አንቺ ገና ሕፃን ልጅ ነሽ። ምን ሆንሽ? እኔ ለትዳር ነው አንቺን የምፈልገው።
አንተ እኔ ለትዳር ነው የምፈልገኝ?
አዎ።
ለትዳርማ ከሆነ በጣም ጥሩ ነው። ቤት እንሄድና አባቴን አስተዋውቅሃለሁ።
እሺ፣ እኔ ቆንጆ የፈለግሽ ጊዜ እሱ ቤት ያለ ጊዜ ቀጥ ብዬ እመጣለሁ። በእግሬ ነው እመጣ አይደለም እንደ ዛሬ በመኪና በእግሬ።
እሺ በቃ እንደዛ ከሆነ በጣም አሪፍ ነው። ነገ ቀን ላይ እንገናኛለን። እኛ ቤት ትመጣና አባቴን አስተዋውቅህ ከዛን ወደ እናንተ ጋር እንሄድና ማለት ነው ላጤ መሆን አለመሆንህን አረጋግጬ ከዛን ምሳ ትጋብዘናለህ ማለት ነው።
እንዴት ላጤ መሆኑን አንቺ ላጤ መሆኑን አታውቅም? አንቺ እንደዚህ
እንዴ የት ነው የማውቅህ?
እሺ ካልሽ በኋላ ላጤ መሆኑና ይሄ ሁለት ጥያቄ አመጣሽ። ካላስ ምንም ችግር የለም። እሺ ምንም ችግር የለም። እናንተም ትመጣላችሁ እኔ ጋር፣ እኔም እናንተ ጋር እመጣለሁ። እናንተም እኔ ጋር ትመጣላችሁ። ከአባትሽ ከወንድምሽ ምናምን ጋር ትመጣላችሁ። ግምጃ እኔ ጋር ነው ሁሉም ነገር በቃ ካላስ ምንም ችግር የለም። ከአባትሽ ጋር እናንተም ትመጣላችሁ። የሆነ ልጆች ጎረቤት ያለ እነሱ ጥሩ ምሳ እንደሚሰሩ አድርጌው የኔ ቤት ውስጥ እዛ ምሳ ጋብዝሻለሁ። ከዛም በኋላ እንጋባለን። እሺ በቃ አሁን እንሂድ።
እሺ፣ ችግር የለውም።
በቃ ቤት።
እሺ በቃ እንደውም ቤት አድርሰኝና ማለት ነው በሩ ላይ አድርሰኸኝ ትመለሳለህ። ነገ ስጠራክ በዛውም ቤቱን እንደምታይ።
እሺ።
እሺ።
ሳካ።
እዴ እናንተ እዲ መስጊድ እዴ ምንድነው እንደዛ ቁጭ ይባላል? እንደዛ ይኸውልህ፣ ዛሬ እኔ ያገኘው ነገር በኋላ እነግርሃለሁ። አሁን አንቺ እቃ ምናምን ትገዛዛለሽ፣ በሬን ታርዳለሽ።
እንዴ በሬ? የምን በሬ?
በሬ ማለት ዶሮ ማለት ይሄ ነው።
እንዴ
ብር እሰጣለሁ። አንተ ደግሞ ይሄንን ቤት ምናምን ፋ ታደርጋለህ፣ ውሃ ታቀርባለህ፣ ሁሉም ነገር ገንዘብ እሰጣለሁ።
እሺ።
ሁሉም ነገር የሆነ ልጅቷ ወይኔ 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 ምን ሞተች እንጂ ወይኔ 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 ልጅቷ ወይኔ ወይኔ።
ሞተች።
ምን ሆነች?
ምን ሆነች?
ይኸውልህ ትንሽዬ ናት። ወይኔ ወይኔ ማናገሩ ይከብዳል።
መኪና ገጫት?
ወይኔ ወይኔ ወይኔ።
ምን ገጫት?
ምን መኪና ገጫት። በጣም ቆንጆ ናት። ሁሌም ደግሞ የኛ መንገድ ላይ ትመሳሰላ ትሄዳለች። ለስራ ወደ እኛ ቤት ፊት ለፊት ትሄዳለች ማለት ፈልጌ ነው። ከዛ ሚጢጢና ትንሽዬና በቃ እንደ ብርቱካን በጣም ቆንጆዬ ነገር ናት። ወይኔ ወይኔ
እና ራሷን አጠፋች?
ምን ራሱ ማጣት ወደድኩና ጠየቅኩት። ከዛ ወይኔ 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 ወይኔ
ምን ሆና ነው ልጁ?
ማናገር ስለከበደኝ
እኔ ልወጣ ነው። ወደ ጉዳዩ ግባ።
ገባ እንጂ ከዛ ጠየቁና እሺ አለች።
ወይ
ላገባ ነው በቃ እኔ ላገባ ነው አይደለም እኔ አትደነግጥ፣ አይዞህ አንተ እኔ ላገባ ስለሆነ ቤት ውስጥ ምሳ ነገ እነሱን እዚህ እጠራለሁ። ሁሉም ነገር ጊዜ ሁሉም ነገር አዎ አንተ አግዝ።
ሄደህ አሉ? ጠርታቸዋል?
በቃ ከሱ ጋር ጨረስኩት። እነሱ ምንም በቃ የሱ እነሱ ታች ናችሁ ምን ይሆናሉ ብለህ በቃ ስለዚህ ሁሉም ይሄንን ቤት ምናምን
ማን ነው ጋብዘው?
አባቱን፣ ወንድሙን፣ ልጁን አንድ ላይ እዚያ ጋብዛለሁ።
ልጅቷን
በቃ እንደዛ ነውና አሁን ነገ እነሱ ቤት ሄጄ ከአባቱ ጋር ታወቄ ሁለቱም አባቱና ልጅቷን ይዜ መጥቼ ምሳ እዚህ ጋብዛለሁ። ስለዚህ በደንብ ስሩ፣ በደንብ ወጥ ምናምን ምሳ እዚህ ነው።
አንተም ብቻ ይመችህ።
ለእኔ ይመቻል እንጂ አላህ ይባርክ።
መብሩክ። ደስ ያለ ሚስት አገኘህ ታገባለህ።
እሺ እኔ ላገባ ነው።
ልታገባ ነው?
ላገባ ነው፣ ላገባ ነው።
በቃ ችግር የለውም። ሁሉ ነገር እኛ እናዘጋጅበታል። ወጡ ምናምን ስራ ይለት።
ኧረ ችግር የለውም። አዲ ነው።
Okay በቃ በጊዜ ጠዋት ተነስተሽ እንድትሰራለት ወይ እኔ እገዛዛለሁ፣ አንቺ ትገዣለሽ ሄደሽ።
እሺ በቃ እሺ እንቅልፍ መጥቷል አትለኝም።
ምነው ልጄ ዛሬ ስራ የለም እንዴ?
ውይ አባዬ ልነግርህ ብዬ ረሳው።
ምን?
የሆነ ልጅ በጣም እያስቸገረኝ ነው። ስራ ሲሄድ ሁል ጊዜ እነግርሃለሁ ብዬ ረሳሁኝ። ለባለቤቴ ነግሬዋለሁ። ሁሌ ስራ ሲሄድ ያስቸግረኛል። ጠዋት ሲሄድም ማታ ስመለስም በጣም እያስቸገረኝ ነው። ለባሌ ነግሬዋለሁ እና ስወጣ ስገባ መውጫ መግቢያ ያሳጥቶኛል።
ምን ብሎ ምን አድርጌ ብሎ?
ወድጄሻለሁ፣ አገባሻለሁ እያለኝ ጠዋት ሲሄድም ማታ ስመለስም ሁሌም ይከተለኛል። እንደውም ትናንትና ተከትሎኝ መኪና ይዞ መጣና ታልገባሽ መኪና ውስጥ ሞቼ እገኛለሁ አንቺን ታላገባው ብሎኝ እኔ እንደውም በጣም ፈርቼ ገባውኝ። ቤተሰቦችሽን አስተዋውቂኝ አገባሻለሁ አንቺን ታላገባው ሞታለሁ ብሎኝ እሺ ብዬ ቀጠርኩት ለዛሬ።
ባለትዳር ነኝ ብለሽ አትገላገዩም እንዴ?
እሱንማ ነግሬዋለሁ፣ ባላለኝ ብዬ ነግሬዋለሁ። አንቺን የምታኪ አንድ ፍሬ ልጅ አንቺ ህፃን ልጅ እንዴት ባል ልታገቢ ትችያለሽ? ህፃን ልጅ መስዬው አንቺማ ባለትዳር አይደለሽም ገና ትንሽ ልጅ ነሽ አለኝ።
እድሜሽን የማውቀው እኔ። የት የወለደሽን ነው የወለድኩሽ እኔ። ይሄ ገሪባ አንቺ ይሄን ያህል ስትናቂ ባልሽ ምን ይሰራል? የወሰደሽ ይመልስሽ።
እሱንማ ብዬው ነበር አባዬ ነግሬዋለሁ። እንደዛ ስለው ህፃን ልጅ ነሽ ወይ ትምህርት ቤት አይደለም አንቺ የምትሄጂው ስራ ነው የምትሄጂው፣ ትልቅ ሰው ነሽ፣ ህፃን ልጅ አይደለሽ ትምህርት ቤት ማመላለስሽ አለኝ። ስንት ቀን የነገርኩት አድርሰኝ እያልኩት ንቆይ ዝም አለ።
ዝም በለው አባባ። እኔ ስንት ቀን ሂጄ እዛ እየጠበኩት እዛ ቁሜ ማለት ነው። ብዙ ቀን ሲሄድ ማለት ነው። አንድ ቀን ይሄ ወጭ ቀራኝ፣ አንድ ቀን ሽንት ቤት አላጠብኩትም፣ አንድ ቀን ደግሞ ኩሽና ቀራኝ እያለች እዛ ስንት ሰዓት ነው የምታስቆመኝ?
እንዴ ዝም በለው አባዬ፣ ውሸቱን ነው። ይሄን ሁሉ ሰዓት አላቆምኩትም። ባልጦ ለብሼ እስከምወጣ ራሱ አንድ ደቂቃ በር ላይ ተቆየ ይጮሃል።
እና ልጁን በምን ተገላገልሽው?
ነግሬዋለሁ ለሱ በኋላ ይመጣል አልኩትኝ። የቤት ጋብዥኝ ምናምን ሲለኝ ከእሱ ጋር ማታ ተስማምተናል። እሱን ደግሞ ቀጥሬዋለሁ ዛሬ እንደሚመጣ ቤተሰቦችን አስተዋውቅሃለሁ ብዬዋለሁ። አገባሻለሁ ስላለኝ ሲመጣ እናንተ የምታረጉትን ማድረግ ትችላላችሁ። ይመጣል። አሁን እየጠበቅኩት ነው።
ችግር የለም ይምጣ፣ እሱ ብቻ ይምጣ እንጂ የእኛ ነን ቀስ ብለን የምናስረዳው።
አዎ ይምጣ። የማን ልጅ እንደተዳፈረ አያውቅም። ይምጣ። ማን እንደሆንኩ ማንነቴን አሳየዋል።
በሉ ተጫወቱ። ስልክ እንደውም መጣ መሰለኝ፣ ስልኬ እየጮኸ ነው። Hello መጣክ? የት ደረስክ? በሩ ላይ ደርሰሃል? እሺ በቃ እወስድሃለሁ። በቃ በቃ ደረጃው ወደ ላይ ወጣ፣ በሩን እከፍትልሃለሁ። ያሳየውክን ቤት። እሺ እሺ።
አባባ ለማንኛውም ልጁ ከመጣ እኔ ባሏ እንዳውኩ እንዳትናገሩ። ለምን ቀስ ብለህ በኋላ ላይ እናስረዳለን።
ና ግባ። ይህ አደራህን ቤተሰቦችን እንዳታሳፍር እሺ።
አላሳፍርም።
ጠንቃቃ መሆን አለብህ። ግባ።
እሺ፣ ጠንቀቅ ይላል።
አዎ ጠንቀቅ በል።
ኧረ ምንም አትፍራ። እኔ ቤተሰቦችን አኮራለሁ እንጂ።
እሺ እሺ፣ በቃ ና ግባ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናቸው? ሰላም ነው። እንዴት ናችሁ? እንዴት ነህ? ወንድምሽ ነው። እንዴት ነህ? ሰላም ነህ?
በቃ ቁጭ በል ቁጭ በል።
እሺ ቁጭ በል። እንዴት ናችሁ? ማሻአላህ ወንድምሽ በጣም ረጅም ነው። ይኸውልህ አንቺ ለዘር ትሆናለሽ ማለት ነው። በቃ እንደዛ አይነት እንደ ወንድምሽ ለእኔ ከወለድሽ በቃ ማሻአላህ ማሻአላህ እናንተ ዘር ረጃጅሞች ናቸው። አባባ እኔ ተስማምቻለሁ፣ ሁሉም ነገር ተስማምቻለሁ። ቤተሰቦች ሁሉም አጭር ነው። እንዴ ገና እንደሱ ሁለት ሶስት ራሱ ብናገኝ በቃ የእኛ ስም ተቀየረ ማለት ነው። ተስማምቻለሁ። ማሻአላህ እናንተ ብዙ ጥሩ ቤተሰቦች ናቸው። ይኸውልህ አባባ እኔ እዚህ የመጣው ቆይ አንድ ምስጢር ላወራ ፈልጌ ነው። እስቲ ውጪ። ምስጢር ነው አባባ። እኔ ዛሬ እዚህ የመጣው የእናንተ ልጅቷን ወድጃለሁ፣ ላገባ ፈልጌ ነው። እናንተ ጥሩ ቤተሰቦች ናችሁ። በተለይ እንደ ይሄ ልጅ የምትወልድ ከሆነ አይደለም እኔ ብቻ ወንድሜም የእናንተ ቤተሰቦች እንደሚያገባ አረጋለሁ። እኔ ደም ልጅቷን እንደዛ መንገድ ላይ ምናምን ሲያይ ጥሩ ቤተሰብ እንደሆነች አወቅኩት። ይህ ማሻላ። ለማንኛውም እናንተ ለእኔ ተመችቶኛል ይላሉ። እንደዛ ነውና የፈለጋችሁን ነገር አረጋለሁ። ለወንድሙ እንደዛው አ እንብላ።
ብላ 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 ብላ።
አትበላም እንዴ? በቃ እናንተን እኔን አያችሁና ወደዳችሁ መሰለኝ። አሁን እኔ ሽማግሌ ላካለው መጥቶ እናንተን እንደሚለመን ማለት ነው። ለምን ደንቡ ስለሆነ አይደለም እንዴ? እኔ በጣም ጥሩ ሰው ነኝ። በጣም ጥሩ ሰው ጸባይ፣ የኔ ጸባይ ራሱ በጣም ጥሩ ነው። ስራ ወዳለው፣ ዱርዬ አይደለም። ልክ እንዳያችሁ ነው። በቃ ሁሉም ነገር ያምራል። እናንተ እኔን ስለወደዳችሁ እኔ ደንቡን ብቻ ለማሞላት አሁን ገባለሁ፣ ሽማግሌን ላካለሁ። ከዛ ደግሞ ከሞላ በኋላ በሰርግ ሰርግ ካልፈለጋችሁ ደግሞ እንደዛም አገባለሁ። እሺ።
ልጃችንን ማንኛውንም ስራ ሰርተህ ማስተዳደር ትችላለህ?
ማ እኔ እንዴት ይሄ ለጥያቄ አያቀርብም? እንዴት ይቀረባል ይሄ ጥያቄ? የፈለኩ ነገር ራብ አያሳደርም። እኔ ጫማ ጠርጌ ዳቦ ገዝቼ ከአጣ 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 ስራ አይንቅም።
ስራም አትንቅም።
ጫማን ጠርጌ ልጅቷ እንዳራብ አረጋለሁ። ምንድን ነው?
መኪናም ታጥባለህ።
እድ መኪና የአገኘውን ስራ የተባለ ነገር ለምን ሽንት ቤት ማጠርግ አይሆንም? ስራ እኮ ነው አባባ። ስለዛ ነው እኛ አንተ ጥሩ ሰው እኔ ጥሩ ሰው ስለሆንኩ ነው። እንደዛ ነው።
ድገም ድገም።
ድገም ድገም።
ላ በቃ በቃ።
ድገም።
ላ ይበቃል። ምንድን ነው ከፍት አሳርጃለሁ ቤት ውስጥ ማለት ነው። ስለዚህ ይሄንን ሙዝ በላ ወደ እንትን ይላል። ከፍት ለእናንተ ሰበብ ነው አሳረፍኩት። አሁን እናንተ ትሄዳላችሁ ከቤተሰብ ከጎረቤቱ ጋር የኔ ጎረቤቶች ጋር ትታወቃላችሁ። ከዛም በኋላ በቃ የሰርግ ቀን ቀጠሮ እናደርጋለን በደንብ መሰረት ማለት ነው። በሬን አሳረፍኩት።
የቤቱ ይቅርብን፣ የቤቱ ግብዣ ይቅርብን።
አይቅርብኝ እንዴ እንድ በሬን አሳርጄ እንዴ አይቅርብኝ።
ይቅርብን፣ አሁን ይቅርብንና እኛ አሁን ምሳ ስለበላን ለሌላ ቀን ይተላለፍልን።
እንዴት በሬ ከአረዴ በኋላ እንዴት ለሌላ ጊዜ ይታለፋል? አይቅርብኝ ብያለሁ። ሄዳችሁ ትበላላችሁ። ወይኔ እንዴት እንደዛ ትላላችሁ? አባባ በሬን ገና ተመልሼ ይቀሳቅሳለሁ እንዴ? አይቀሳቀስም። እንትኑ ተቆርጧል። ስለዚህ የተሰራ ወጥ ማብላት አለባችሁ።
ልጄ የተሰራውን የታረደውን በሬ ለአሁን እናንተ ብሉት፣ ቀጠሮ እንደሌላ ጊዜ አድርግልኝ። አሁን ልጃችንን ለመስጠት ስራ አልንቅም ብለሃል እ? አሁን ልጃችንን ከመስጠታችን በፊት ስራ አልንቅም ብለሃል።
ኧረ አይንቅም እኔ።
በጣም ጥሩ። አንተ ታታሪ ሰራተኛ መሆንህን ለማወቅ አሁን በር ላይ ሁለት መኪኖች አሉ። እነሱን መኪና አጥበህ ታሳየኛል።
ኧረ አጥባለሁ እንዴ፣ ምንም ችግር የለም። ጨርቅ ብቻ ስጡ እንጂ አጥባለሁ። ጨርቅ ብቻ አምጡ እንጂ።
እርግጠኛ ነህ ታጥባለህ?
አዎ አጥባለሁ። አይደለም መኪና ከፈለኩት እኔ አንተን ራሱ ላጥብ እችላለሁ። ጨርቁን ብቻ አምጡ።
እንደው ምን አይነት ጥሩ ልጅ ነህ፣ የተባረክ ልጅ ነህ። እኔን እንኳን ተወኝ፣ እኔን አትጠበኝ። እዛ ጋ የቆሙትን ሁለት መኪኖች ታጥባቸዋል።
ምንም ችግር የለም። እኔ የተባረኩ ልጅ መሆኔን እኔ ራሴን አውቃለሁ። ጨርቁን ብቻ አምጡ እናንተ። እሺ።
እሺ።
አሁን አጥባለሁ።
ተነስ፣ አሳያቸው መኪናዎቹ።
ችግር የለው፣ በደንብ ነው የሚያሳየው። ችግር የለው። እንሂድ።
ኮቴ እዚህ ይቀመጥ።
ችግር የለው። መጣ እዚህ ጋር ይቀመጥ። ናውጣ።
አባዬ ምን አለ? ምን አወራችሁ?
ምን አይነት ልጅ ነው?
ምን ነው? ምን ሆነ?
እንዴ? ይሄ ነው እንዴ ልጄ ሊያገባ የሚመኘው?
እንዴ ምን ነው?
አሁንማ ተይው፣ መኪና ሊያጥብ ወርዷል። ከዛ በኋላ መርዶን እንነግረዋለን። እስቲ ጀመረ እንዴ? እስቲ በመስኮት እንየው።
እንዴ መኪና ማጠብ እያጠበ ነው?
አዎ።
ኦ ላገባ ነው፣ እኔም ላገባ ነው፣ ቆንጂዬ ልጅ ላገባ ነው። ወዮ ታድሎኛ ላገባ ነው፣ ላገባ ነው። ወይኔ ፈተና ቀላል ነው፣ ቀላል ነው።
በቃ በደንብ አድርጎ ይጠባል።
በደንብ ፈትጎ እያጠበ ነው።
ወይኔ ኧረ አባዬ ግፍ ነው። ጥሩ አላረጋችሁም። ከዛ ሰርቆ ሲያበቃ ምን ልታረጉት ነው?
ይፈልጋል።
ማንን?
መኪናዋ።
እኮ። ከዛስ ምን ልታረጉት ነው?
ከዛ በኋላማ መኪናውን አጥቦ ፈትጎ ሲጨርስ መርዶ ይነገረዋል።
የምን መርዶ?
አንቺ ዝም ብለሽ ብቻ ጠብቂ።
በእናንተ ንዴት ብቻ በኋላ ጠብቆ መንገድ ላይ አንድ ነገር ራሱ ያደረገኝ ወየውላችሁ።
ዝም በይው፣ ምንም አያደርግሽም።
በምንድን ነው እርግጠኛ የምትሆኑት? አለማለት
እኔ አለው አይደል? ዋጋ ነው።
ላገባ ነው። እኔስ ላገባ ነው፣ እኔም ላገባ ነው። ሰሞኑ ነው ሰርጉ፣ እኔም ላገባ ነው።
ያቺ መኪና ታውቁልኝ።
እኔ እንዴ ይሄ አንተ እኔን እንደዛ ስታይ መኪና አጣቢ ሰው ይመስላል እንዴ? ምን
እና ምን እየሰራ ነው? መኪና እያጠብክ አይደለም እንዴ? እኔም ሰው እንደሚከፍል ከፍለሃል።
ለእኔ የምትከፍሉ ገንዘብ ሂድና ሳንዱች ብላ ሂድ ከዚህ እንደ
ታዲያ ምን ያስቆጣሃል? ሰው እንደሚከፍለው እኮ ነው የምከፍለው።
እባክህ ዞር በል። እኔ መኪና ያጠብኩን ላገባ ነው። ሂድ በቃ ከት በልና ሌላ ነገር ገንዘብ ምናምን አልፈልግም። ሂድ፣ እኔ ላገባ ነው ብያለሁ። ሂድ።
ምንድን ነው የምታገባው?
ምን አገባ እሱ? እቃ ወደ ውስጥ ላገባ መሰለህ እንዴ? ሴት ላገባ ነው። ሂድ፣ እሱን አንተን አይመለከትም። ሂድ ብያለሁ። ሂድ። እምቢ ካልክ ደግሞ አንተን ራሱ አጥባለሁ። ሂድ።
ጤነኛ አይደለም እንዴ አንተ?
ሂድ ሂድ። አንተ ራሱ ጤነኛ አይደለም። ምን ይመስላል? በእናትህ ይሄ ቆርቆሮ መኪናን ይዞ አጥብ ምናምን ይላል እንዴ? እኔ አብድዬ እንደዛ የሚመስለ ሰው ጎበዝ ሰውዬው መኪና አጣቢ መሰለ እንዴ? እኔ ለሴት ብዬ እንዳጠብኩት አታውቅም። ምን እንዴ በዚህ ትንሽዋ ጩጬ ቆንጆ ነች እንጂ ለእሷ ብሌ ክብሬ ሁሉም ጠፋች። ለእሷ ብዬ ነው ይሄ ሁሉም የሆነው። አጠብኩት፣ አጥቤ መጣ።
ጎሽ ጎሽ፣ አጠብክ? ጎሽ።
አዎ በደንብ ነው አጠብኩት። በደንብ ነው አጠብኩት።
አጠብ።
አዎ።
የተባረክ ልጅ ጎበዝ።
እንደዛ ነው። እና አያቸው የኔ ስራ ልክ የእናንተ መኪና እንዳጠብኩት ሌላ እሷም ገንዘብ ያጣን ጊዜ ልክ የሌላ ሰውን በገንዘብ አጥቤ እሷን አበላታለሁ። ልጃችሁ ምን የምታስቡ አትጨነቃችሁ። እሺ እኔ ጨንቃለሁ። ጨንቄ እሷን አሳድጋለሁ። እሷን ራሴን አጨንቄ እሷን አስተዳድራለሁ። ምንም እንትን አትበላችሁ። እሺ።
ጎሽ ጎሽ፣ ጎበዝ ልጄ። እንዴት ያለ ጥሩ ልጅ ነህ።
አመሰግናለሁ።
ጎሽ፣ እንዴት የተባረክ ልጅ ነህ። አሁን ልብ ብለህ አዳምጥ።
እድ ለምን ልብ ብዬ በጆሮ አዳምጣለሁ እንጂ።
በጆሮም አዳመጥክ በምንም ስማኝ፣ ልብ ብለህ ልጃችንን እንሰጥሃለን፣ ታገባታለህ፣
እሺ። እሺ።
እንድርሃለን፣
እሺ።
ማስተዳደርም ትችላለህ። ጎበዝ ነህ።
እሺ፣ አመሰግናለሁ።
ስትታይም ጥሩ ልጅ ነህ።
አዎ ጥሩ ልጅ።
የጥሩ ቤተሰብም ዘር ነህ።
እውነት ነው እሱ።
ግን ይህን ሁሉ ያደረግከው ነገር በሙሉ ጥሩ ነው። ልጅቷ ባለትዳር ባትሆን ኖሮ እንድርህ ነበር። ባሏም እሱ ነው።
እድ ምን ለማለት ፈልጋችሁ ነው?
ልጅቷ ባለትዳር ነች ነው የምልህ። እሱ ነው ባሏ፣ እሱ ነው ባሏ ብቻ ነው ረጅም። እኛ ቤተሰብ በሙሉ አጭሮች ነን፣ አጫጭሮች ነን በጣም። ይኸውልህ ይህን ሁሉ ነገር የነገርኩህ መንገድ ላይ ልጃችንን ስትመጣ እያስቸገርክ ነው። ከአሁን በኋላ ልጃችንን መንገድ ላይ ጠብቀህ አስቸግራለሁ ብትል አየሁ ይሄንን ጭንቅላትህን ለሁለት ነው የምበጣጥስልህ። አጠገቧ ሁለተኛ እንደርሳለህ።
አላደርስም። እንዴ አንቺ መጀመሪያ አትነግሪም እንዴ ባለትዳር ምን
ስንት ጊዜ ነው የነገርኩ ባለትዳር ነኝ ብዬ።
ስማ፣ ከአሁን በኋላ አባታችን ሳይሆን እኔ ነኝ ያለበት ቦታ ደርሼ አናቱን ብዬ የሚገላገለክ። ሰምተኛል? እሷ ሕፃን ነች ምናምን ብለህ ሁሌ የምትከታተለው የሁለት ልጅ እናት ነች። የሁለት ልጆቼ እናት ነች። ሁለተኛ ጫፏን እንዳትደርስ ተግባባን?
ኧረ ጫፉን አይደለም እሱ የወጣ መንገድ ራሱ አልወጣም።
አሁን ቀስ ብለህ ከዚህ ቤት ውልቅ ብለህ ጥፋ።
ቀስ ብዬ እሺ እሺ።
አዎ፣ እንዳላገኘህ። ምን ይመስላል?
አሁን ሁለተኛ ትፍሪ አጠገብሽ አይደርስም።
ማንም ጫፍሽን አይነካም።
እሺ።
ባለትዳር እንኳን ባትሆኚ ደንቡን አያውቅም። ዝም ብሎ ልጃችንን እናግባ ይላል።
እኔ እኮ በደንቡ ነው ያገባሁት። ለምንድን ነው ወደ እኔ የሚያዞሩት? አባታችን ይሄ ነገር ወደ ታች አድርጉት።
ምኑን?
አብዲ ዛሬ ቀረ። በቃ ምን ሆኖ ነው የቀረው?
በጣም ነው የሚያናድደው። ይምጣ ይምጣ ላገኘው።
ማን?
እህቶች።
እንዴ አብዲ፣ ኧረ ምን እድሜ ረጅም ነው፣ እድሜ አጭር ነው እንጂ።
እድሜ ረጅም ነው።
እንዴ አንተ ምን ሆነህ ነው? ትንሽ ለሰው አታስብም እንዴ? እንዴ መሽቷል እኮ ያን ሁሉ እንደዛ ስለፋ ስለፋውዬ ምሳ ሰው ጋብዛለሁ ብለህ
ሰዎቹ ታሉ።
ኧረ ሰዎቹ እሺ ማለቱ እሺ ብለዋል።
አይዋ።
ልጅቷ ገና ሕፃን ስለሆነች
ምሳ ብለህ እኮ አሁን መሸ።
ልጅቷ ሕፃን ስለሆነች አሁን አልሰጥም ከአንድ ዓመት በኋላ ብለዋል።
ልጅቷን?
አዎ ልጅቷ።
እና ምሳ ውስጥ ታዲያ
እና ታዲያ መጀመሪያ ሳታጣራ ነው እንዴ እኔን ስሪ ብለህ እኮ ገቤን ስቆርጠኝ ነው አልከው።
አጣርቼ ነው አይደለም እንዴ?
ልጅቷን ለምንድን ነው አንሰጥም ያሉት?
አልሰጥም አላሉም። ትንሽ ነው፣ አቅመ ደካማ ናት፣ ለማግባት አልደረሰችም አሉ።
አቅመ ደካማ?
ለአቅመ ትዳር አልደረሰችም አሉ።
ለአቅመ ትዳር አልደረሰችም አሉ።
አዎ።
እና ገና አንተ የሰው ህፃን ነበር እንዴ ስታባረር የነበረው? ባለፈው መኪናዬን ተቀብለህ ፔትሮል ጨርሰህ መጣህ ይዘህ ስትዞር።
ደግሞ እጅግ ምን ሆኖ ነው?
መኪና ጥቤ ነው።
መኪና ጥቤ?
ይሄ እንትን መኪና ላይ ወጥቼ ነው።
እና መኪና ላይ ስትወጣ እንደዚህ ይምጣ እንዴ?
ምን ልሰራ ወጣህ ሲፈጠር?
እና በቃ አሁን ሰዎቹ ቀሩ?
አዎ ቀሩ። ከአንድ ዓመት በኋላ ነው አሉ፣ ቀሩ በቃ።
አንተ መጀመሪያ ሳታጣራ ልጅ ታሰራኛለህ። ካብዲ ታዲያ አሁን ምን ላደርገው ነው?
እባክሽ አትጨቃጨቀኝ እንዴ። በሬ ነው የገዛው እኔ ነው መሰለኝ።
በሬ? የምን በሬ ነው ደግሞ የገዛኸው?
ዶሮ ማለቴ ነው። እኔ ነው ገዛው አይደለም እንዴ?
እንዴ እና ጉልበቴ ሳንተ ብር እኮ ነው ያወጣኸው። እንዴ ያን ሁሉ ወጣ ምን ላደርገው ነው?
እየረፍሽ ትበላለሽ ለአንድ ወር፣ ለአንድ ወር።